ስትጣሉ እከክልሽ ሊከክልኝ፣ ያኔ ስትታረቁ እከክልሽ ሊከክልኝ፣ ስትጣሉ ደግሞ እዚህ ጋር የመዳም ጩኸት ያንጫጫን እንትን ያለን አንሶ እና እዚህ ጋር መታችሁ ትንጫጫላችሁ። አሁን እዚህ ጋር ዋናው ነገር ተጣልታችሁ አይደለም። ያው አንዳንዴ ሾጥ ሲያደርጋችሁ ምን እንስራ ዛሬ idea ኣችን ምን ነው ብላችሁ ሆነ አስባችሁ ቀምማችሁ የምታመጡት ነገር ነው። ጀሙና ጀሙ YouTuber እና እማማ ጨቤ ዛሬ በእናንተ ነው የመጣሁት። معليش sorry የሚለው ነገር አለ የሆነ ልጅ። ስለዚህ እኔ ከክልሽ ከክልኝ ትሉና መጨረሻ ላይ የምታደርጉት የምታመጡት idea እኔ ለራሴ አንዳንዴ ይገርመኛል፣ ቆም ብዬ ሳስበው ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማተል ኸይር እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ተረፍ ተረፍረፍ ይበለልን። በያላችሁበት አላህ ይጠብቃችሁ፣ የአላህም እዝነት አይለያችሁ። አሁን በዚህን ጊዜ YouTuber ኦች እንትን ብለዋል፣ ተአውረዋል። ያኔ ድሮ እኛ የምናውቀው ኢትዮጵያ ላይ ያሉ YouTuber ኦች ጥሩ ነገር ሲያስተላልፉ፣ ሰውን ሲረዱ፣ የታመመ ሲያነሱ፣ የተቸገረ ሲያነሱ፣ የድሮ ህይወት ታሪካቸውን ጥሩ ጥሩ መልእክቶችን ሲያስተላልፉ ነው የምናየው። አሁን ግን ከመሬት ተነስቶ የሆነ idea እናምጣ ወይ ተጣላ እንበል ብሎ ይሄን idea ደግሞ ያው በእነሱም አይፈረድም። ተመልካችም በቅርብ ጊዜ ተጣልተናል ብሎ ሩዋንዳ አድርጎት ነበር። እማማ ጨቤ እንትና ጋ ማናት ጀሙ ጋ ሄዳ ያኔ እንዴት ነው አንድ ሰው ይቅርታ ሊል ሲሄድ በቴትና ጀሙን ፈልጌ ነው ይቅርታ ያጠፋቡሽ ነገር እንደዛ ነው ትክክለኛ ነገር። እሷ እዛ ሄዳ ዘረፍን ያለችው ባትከፍቺስ ባትታረቅኝስ ምን ብዙ አረካት ነው ያደረገችው። ለካ ውሸት ድራማ ነበር። መጨረሻ ላይ በምን ታረቁ? በሽቲ የሆነ እንትን ሀዲጋ ላይ ተጠባብቆ ሽቲ ምናምን ስጦታ ሰጣቻት፣ በሱ ታረቁ። አሁን ደግሞ ጀሞ ጠፍታ ነበር። እማማ ጨቤ አዲስ አበባ መታ ድራማ ሰራች። እንትና ጓደኛ ጋር መታ ነበር ኢትዮ ቲጂ እሷ ጋር መታ ነበር። ድራማም ሰርታ ምንም ብላ ምናንም ምናንም ለቃቅማ፣ አሁን አንድ ሰው ከገጠር አዲስ አበባ መጥቶ ለቃቅሞ እንደሚሄድ ማለት ነው። እንደዛ ለቃቅማ ሄዳ ነበር። ከሄደች በኋላ ያ comment ላይ ጀሙ ጀሙ ስትባል አሁን ምን ልስራ ጀሙ እኔ የሰራችኝ ጉድ ብዬ ልስራ ብላ ከካሜራ ጀርባ ሰው እኮ የውሸት ሲያለቅስ እኮ ያስታውቅበታል። ከፊት ለፊት የሆነ ስጋ እየጠበሰች ስጋዋን እየበላች ምግባን እየበላች ከጀርባ እያለቀሰች ብሎ ነገር አለ። አንዳንዴ እኮ ተመልካችን በምን አይነት ሁኔታ እንደሚታዩት እኔ አንዳንዴ ይገርመኛል ለራሴ። ጀዝባ ነው የምታደርጉት። የአረብ ቤት የመዳም ቤት ስራ ጭንቅላታቸውን አዙሯቸዋል። በእኛ ይረጋጋሉ፣ በእኛ ይጽናናሉ ነው የምትሉት። እኔ ለራሴ ግራ ነው። አረ ወላሂ ድሮም ስንት fun የሚያደርግ ነገር ነበረ። እንዲህ ስራ ጨራርሰን YouTube ከፍተን በጣም የሚያስቅ በጣም የራሱን ህይወት ታሪክ ወይ አረብ ሀገር ያሳለፈው ነው ትክክለኛ ነገር። ለነገሩ የእንትና የእማማ ጨቤ ቤት መጀመሪያም የተገነባው በውሸት ነው። አስለን ከዚህ ሳውዲ እያለች ራሱ የገነባችው YouTube በ100,000 የሞላችሁ ራሱ በውሸት ነው። ራሱ እሷ እናታን ሁሉ አትምርም። እናታን ሁሉ እያንቋሸሸች ነው ያንን እንትን ሰርታ ሀገር ስትገባ በዚህ አገር ቁጥር ህጋዊ ስላልሆነች خلاص ተዘጋባት። YouTube ኡ በአጋጣሚ የሆነ ነገር ሲጠይቃት ቁጥር ከየት ታምጣ? የሰራችውን ብር በአጠቃላይ ነው ይዞባት የሄደው። ለመጥፎ ጊዜ ብላ ለእናትዮ የከፈተችላት አሁን የምትሰራበት YouTube ነበረ፣ በሱ ቀጠለችበት። المهم ይሄ አይደለም YouTube አረብ ሀገር የሰራችበት የለፋችበትም ይጠፋል፣ ዱንያ ነው። ግን የሆነ ነገር እንትን ስትሉ አንዳንዴ እና ያው እንደናንተ አይነቱ ሲታይ የሆነ ለሰው መልእክት ያኔ መልእክት ነው የምታስተላልፉት። እኔ ጓደኛን ያለማመን፣ ለጓደኛ የውስጣችሁን አሳልፋችሁ እንደማሰጡ፣ ነገ እንደምትጣሉ፣ ይሄን ከሆነ ይሄ ድራማ ከሆነ አው ድራማ ነው በሉ። ድራማ እንዳልሆነ አርጋችሁ ነው ወይ በስጦታ ወይ በሽቲ ወይ በሆነ ነገር ወይ በሽፎን በሱ በሱ ታረቅነ ትላላችሁ። እንዴ እንትንሽን ጉድሽን አላውጣ ጉድሽን አላውጣ ትባባላላችሁ። ጉዳችሁን እኮ አሁን ለምሳሌ እማማ ጨቤ ጀሙን ጉድ አላውጣ ካልሽ እንደውም ከጀሙ የበለጠ ጀሙ ስላንቺ ጉድ ስንት ነገር ይዛለች፣ ስንት ነገር። እንደውም እቺ ጀሙ እኮ አሁን አሁን ከአንቺ ጋር እንትን ብላ ነው ጋጠ ወጥ ሆነችው እንጂ ወላሂ የሆነ እክትራም ያላት፣ ስርዓት ያላት፣ አለባበሳ፣ ስርዓታ፣ አክላቃ እንትን ነበር። ግን የሆነ ሰዓት እንትን ማለት ጀመረች። የሆነ አስቀያሚ ነገሮችን ከአንቺ ጋር መስራት ጀመረች። ከዛም በኋላ እኔ ቦታ ይሰጣት ነበር። ከዛም በኋላ ወረደችብኝ። አንድ ባልና ሚስት ደግሞ ከተጣላ በእናንተ መሀል አልገባም ብላ መሸሽ ነበረባት። ቁጥር አንድ ያጨበጨበችው ከማመጨቢ ጋር ጀሚላ ናት። እሱም ጥፋት ይኖረው እሷም ጥፋት ይኖራት ዋሽታ ማስታረቅ ነበረባት። ካልሆነ ደግሞ ከሁለቱም መውጣት ነበረባት። ስለዚህ እስከ ለተሞቴ ድረስ ከአንቺ ጋር ነኝ ትያት ነበር ጀሙ እንትናን እማመጨቤን። እማመጨቤም ባለውለታዬ ነሽ፣ ከእናትም ልጅ ትበልጭብኛለሽ ትያት ነበር። ምንም ታርግብሽ እሺ፣ ምንም ታርግብሽ እሺ፣ ምንም አንቺ ጀሙ ምንም ታደርግ፣ እማመጨቤ ምንም ታደርግ፣ ሙላዚም ሚዲያ ላይ አንጠልጥላችሁ የምትመጡት እንደዛ ካልሆነ አይቆጥርላችሁም፣ ብያችሁ ከፍ አይልም። አንዴ ሰራችሁ ድራማ ታረቃችሁ፣ እንደገና ሁለት አስለን የሚዲያን ሰው ሰውን እንደምንድን ነው የምትቆጥሩት? እኔ የሚገርመኝ ነገር እንደምንድን ነው የምትቆጥሩት? ሰው እኮ አመለኛ እኮ ነው የሚያደርገው። ሁሌ ማለቃቀስ ደግሞ ጥሩ አይደለም። አንቺ ማመጨቤ ደግሞ ከጥሩ ሰው አሁን ኢትዮ ቲጂ አንድ ቀን በዩቱባ አንድ ቀን ውሸት ዋሽታ ታውቃለች? አንድ ቀን መጥፎ ነገር አስተላልፋ ታውቃለች? ሀታ ራሱ ባለፈ የተንቢ ወንድም ሲታመም ምንድን ነው ያለችው? እኔ እግዚአብሔር ይማራህ ሊል ከበደኝ። ሚዲያ ሁሉ በአጠቃላይ ውሸት፣ prank ውሸት ነው። ምን ብዬ እግዚአብሔር ይማረክ ሊበል? ግን አሁን ግን እውነት ሆኖ ተገኘ አለች። ስለዚህ ያ ምንን ያስመለክታል? ውሸት አታውቅም ማለት ነው። ስለዚህ አንዳንዴ አሁን አንቺ የፈለገ ነገር ሀቅ ብትናገር የማመጨቤ እኔ መቼም አላምንሽም፣ መቼም ሰው ማድሪ። ስለዚህ خلاص ከተጣላችሁም እዛ በውስጥ አላህ ያስታርቃችሁ። እናንተ ተጣልታችኋል አይደለም መቼም እንደዛ ሆናችሁ እንደዛ ልትደባ እንደዛ ቤታን ሄደሽ እንደዛ ያንቀጠቀጠሽ የሆነ ጊዜ እንትን ላይ የሆነ መናፈሻ ላይ በሚኪ በኩል አስጠርተሻት ስጦታ እንቺ ስጦታ ታረቂኝ የሆነ አሰጣጥሽ ራሱ የማመጨብስ ሲያስጠላብሽ። ስለዚህ ምስጢርሽን አወጣልሻለሁ። የሆነ ሰዓት ከክልኝ ከክልሽ ትባባላላችሁ። ከአንቺ በላይ ሰው የለም፣ እኔ አንቺ የህይወቴ ነሽ፣ እኔ ከአንቺ በላይ ማንንም አላምንም ትባባላላችሁ። ምስጢር እንትን ትላላችሁ። የሆነ ሰዓት ምስጢርሽ እንዳላወጣልሽ ምስጢራን ብታወጡ ምን ማንም ምን አገባው? እኔ አሁን እኮ ወንዶቹ አሁን የሴቶቹን ይዘናል፣ አለበለዚያ ይሄን ይለጥፈዋል፣ አለበለዚያ ይሄን አክል ብር አምጪ እንደሚባለው እኮ ነው። አሁን እኮ ሁሉም ነክተዋል። ከአሁን በኋላ የምትታመን ጓደኛ የለችም። خلاص ጓደኛ ማለት እንደ እናት ልጅ ጓደኛ እኔ ለጓደኛ ጥሩ ቦታ አለኝ። ጓደኛ በጣም ነው የምወደው፣ እንደ ከእናት ልጅ አብልጬ ነው የምወደው። ግን ከአሁን በኋላ እኔ ጓደኛ አላምነው። ሲጣላ እንደዚህ ነው የሚያደርገው። ስለዚህ ጓደኛ ለጓደኛ የሚተማመን አልሰጣችሁም እናንተ። ከዚህ ሁለተኛ ነው። እሺ አሁን ስትታረቁ ከአሁን በኋላስ አሁንም እንደዚህ ብላችሁ ነው የምትመጡት? እኔ እቺ ጀሞ የምትባለው ደግሞ እኔ ዩቱብ አልፈልግም፣ አውጪ 24 ሰዓት ሰጥቼሻለሁ፣ አውጪ እስቲ ምስጢሩን ሁነት ጎበዝ ከሆንሽ። ስለዚህ የራስ መተማመን አለሽ ማለት ነው። የባሰው እኔ ጋ አለ ማለት ነው መልእክቱ። ጀሞ መጨቤን አስፈራራቻት። የባሰው ማስፈ እንትን ምስጢር እኔ ጋ አለ፣ እውነት እውነት ጎበዝ ከሆንሽ አውጪ ብለሻለች። ለምን አላወጣሽም? ለምን ድጋሚ አልሰራሽም? ስለዚህ ዝም ብላችሁ የምትሰሩትን ነገር idea እኮ አላችሁ፣ ተጽዕኖ እኮ ታሳድራላችሁ። ሙሽ እንደኛ እንደዚህ እንትን ብላችሁ እንትን የሚልላችሁ። ስለዚህ ምንም ቢሰሩ ይታይላችኋል። ዋናው በርካው ነው። ያልሆነ ነገር አብራችሁ በልታችሁ፣ አብራችሁ ጠጥታችሁ፣ አብራችሁ አሳልፋችሁ የውሸት ራሱ እንትን ስትሉ خلاص በተደጋጋሚ እንትን ሰው የሆነ ያስጠላል። ሰው እኮ በዙሪያው ያለው ሰው ነው። አሁን ለምሳሌ አንድ ሰው ስራ ሊጀምር ሱቅም ሆነ ሊሰራ የሆነ ንግድ ሊሰራ በአካባቢው አሎ ለሙራገባ የሚያደርገው የምኑ የተኛው ስራ ይሻለኛል፣ ምን ስራ ቢሰራ አዋጭነት አለው፣ የትኛው ስራ ቢጀምር ያከስረኛል፣ ያነሳኛል፣ ምን አይነት ስራ እዚህ አካባቢ አለ የሌለውን እንደዛ ነው አካባቢ አንድ ሰው ዩቱበሮቹን ራሱ እንደዛ እክል የሚሰራው ምን አይነት ነው፣ እንዴት ነው የሚታይለት፣ እንዴት ነው ሰውንስ ምንድን ነው የሚያስደስተው፣ ህዝቡን ምንድን ነው የሚያስከፋው ማለት አለባችሁ እንጂ ወታችሁ እንደ መንደርተኛ ሴት ሁሌም እንንንንን ነው የምትሉት ነገር ሁለታችሁም በጣም ነው የሚያስጠላው። እንዴ ትላንት እኮ አንቺ የልጅሽ ከልጅሽ አባት ተጣልተሽ እኮ እሷ ናት እኮ ከጎንሽ የሆነችው፣ ከታች ላይ እያለችልሽ፣ ልጅሽን እንደ እናት ልጅ እየተንከባከበችልሽ፣ ሆስፒታል ስትሄጂ አክፋልሽ እየሄደች እየመጣች። ሰው የፈለገ ጥፋት ቢያጠፋ አንድ ቀን የሆነውን የአንድ ቀን ጥሩነቱን ሰው አያስብም። የአንድ ቀን ጥሩነቱ የፈለገ ሰው የውሸትስ ቢሆን የእውነትስ ቢሆን ሰው ምን ይለኛል አትሉም? አንዳንዴ ግዴታ ከላስ ዶላራችን ከፍ ይበል፣ ግዴታ የሆነ ነገር እንትን ይበልልን ብላችሁ በዚህ ልክ ትረክሳላችሁ። ሁሌ ሁሌ ምን አረግላችኋል? ያ እኮ ነው። እንደዛም ሆናችሁ አምጥታችሁት እኮ ለሆዳችሁ እኮ ነው። ከዛ የዘለለ እኔ ማድረ ተጽዕኖ ያሳደሩት ሀታ ራሱ እነ አብርሽ አሁን እነ ማን ነው እነ ብሩክ እነ ፉአድ እነ ፍቅር ምናምን ራሱ አሁን የት ነው ያሉት? ሰው በባንክ ቤት ተበድራችሁ እኮ ነው መኪና የምትገዙት። በጓደኛ ተበድራችሁ ነው መኪና የምትገዙት። ሰው የሆነ አንዳንዴ ያለ አይደለም የሆነ እንትን የምትሉት ነገር አለ። ማን ከማን ያንሳል? ሰው ዋናው ከላስ የራሱ እንትን ነው። ስለዚህ እማማ ጨቤና ማናት ጀሚላ ኸላስ ማርም ከበዛ አይጣፍጥም። ይከፍ ይከፍ የሚባለው ነገር አለ። ይበቃቸዋል። ከዚህ በፊት በሰው በህዝቡ ተጫወታችሁ፣ ሳትጣሉ ተጣላን ብላችሁ ሩዋንዳ አረጋችሁ። ሩዋንዳ እንዴ ያዙኝ ልቀቁኝ አላችሁ። አንዴ እናትየው ጋር ሄደሽ ጀሚላ ማዘር አቁምልኝ አልሻት። እንደ ሄደሽ እችን ምስኪን እናቴ የኤክራምን እናት ደግሞ እንዳረገሻት የምትሆን ሴትያ ትጫወቱባታላችሁ። እሷ በዚህ እድሜ እኮ መስጊድ ሄዳ ሳግዳ ዳዋ አርጋ ለእናንተ ዱዓ የምታደርግበት ሰዓት እንጂ እንትን ሚዲያ ላይ እንደዚህ አርጋ እንኳን ይዛት የምትመጣ ሴት እኮ አይደለችም። ምስኪን አሁን ምን ታርግ? ያው በሳ እጅ ነዋ። እንዲህ አላደርግልሽም ብትላት የሚቀጥለው ለእናንተ አይደለም እምቢ ካልሽኝማስ ምናምን ትላለች። እማማ ጨቤ። ስለዚህ እሷን ወደ ሚዲያው ያለ ማምጣት እስካሁን አመጣሻት፣ የሚረግጠው ረገጣት፣ አስረገሻት፣ አስገመሻት። ግን ሁሌ አይቀርብሽ ከለስ። አሁን ደግሞ የሆነ ቦታ ጀሚላ በስራም ጉዳይ ሆነ በምንም ጉዳይ ሆነ የሆነ ቦታ ስትሄድ ነገሩ የሚያመጣው የሚቆሰቁሰው መጀመሪያም ተመልካች ነው። Comment ላይ ጀሙ የት ሄደሽ ምን አገባችሁ? ጀሙ የት ሄድ በራሳ ጊዜ ትመጣለች። እናንተ ስትሉ ምን እንዲህ እኮ ነው እንደዚህ እንደዚህ በስራ ተይዛ ነው፣ የሆነ ስራ ሄዳ ነው፣ የሆነ ስራ ጀምራ ነው፣ ኢንሻአላህ በቅርብ ትመጣለች ልትላችሁ አይደለም እማማ ጨቤ። በዚህ ማስ የሆነ idea በሰራሁበት ትላለች። ጀሚላም እንደዚህ ወይኔ ክሩ የጠፋች የክራማስ መቼም አጠፋም፣ ግን ጠፍታም አታውቅም። የጠፋች እሷም በዚህ የሆነ ነገር ወይ ክራም እኮ እንደዚህ እንደዚህ ስላልተመቻት ነው በቅርብ ትመጣለች አትልም። ምንድን ነው የምትለው? ወይ ክሩ እኮ እንደዚህ አርጋኝ እንደዚህ አርጋኝ እንደዚህ አርጋኝ ሰራችበት ማለት ነው። ክፍል 1 ክፍል 2። ስለዚህ እየተመላለሱ እየተመላለሱ እየተገባበዙ መጨረሻ ላይ እድሜ ለሽፎንና እድሜ ለሽቲ ስጦታውን እሱ ነው። ከላስ ይቅርታ እነሱ ጋር ነው፣ ሌላ ጋር አላውቅም። እኔ እኮ የሚገርመኝ ነገር ኢትዮጵያ ላይ ያላችሁ ዩቱበሮች በአጠቃላይ የሆነ ሰዓት የሆነ ምን ሸይጣን ነው ያለባችሁ? የሆነ ሰዓት የሆነ እንትን ትሉና ከላስ ምን ይጨመርባችሁ? የሆነ ሰዓት ወንዱም እኮ እኔ ሴቱ ብቻ ይመስለኝ ነበር። የሆነ ሰዓት ማንትፋ እሱ ይጥፋ ማንትፋ እሷ ትጥፋ ትባባላለች። መጀመሪያ የተንቢ ፋሲካ እንትና አሚ ዩቱብ ኢማን ዩቱብ ጉታጀራዎች ወብስሚላህ በቀን ማድሪ ማሄዱበት ቦታ አልነበር። ቤታቸው ቤታቸው ነበር፣ ጓዳቸው ጓዳቸው ነበር። ማይሆኑት ጉድ አልነበረም። እንዴ መጨረሻ ላይ እንዴ ሲተራረቡ ሲሰዳደቡ ሲነቋቀሩ ካላስ አሁን ማናቸውም ከማናቸውም አይገናኙም። ግን አሁን ይህች የተንቢ ማናት ማመጨቤና ማናት ጀሚላ ከባላ ስትጣላ ከጎና እሷ ነበረች። ሀቁ ማጋ እንደሆነ አላህ ይወቀው። በዛን ሰዓት ከጎኔ ነበረች። ምንም ብታጠፋ ዋጥ ላድርገው እንኳን አጥፍታባት ቢሆን በማመጨቤ አንዳንዴ ማድር ምግብ ብቻ አይደለም፣ አንዳንዴ ጭንቅላትሽም የሆነ ያስብ ቢያንስ እንኳን የውሸት ቢሆን ተመልካች ምን ይለኛል? ትላንት ከኔ ጋር እኔ እሷ ለእኔ ጓደኛ ብቻ አይደለችም ህይወቴ ናት። ከኔ ታች ወደ ላይ ወደ ታች ብላለች።
ልጄን እንደ እናት አሳድጋልኛለች፣ ተንከባክበኛለች ብዬ ያወራሁት ምን ይለኛል ህዝቡ፣ ምን ብሎ ምን ትዝብት ወስድብኛል ብለሽ አንዳንዴ ማታስተዊ የሆነ ምን አይነት ሰው እንደሆንሽ አላውቅም። አንዳንዴ ማስተዋል አለባችሁ። ለውሸትም ቢሆን ለድራማም ቢሆን እንደዚህ አይነት ቃላት ባትናገሩ ነው እኔ የሚመርጠው። አላህ ሂዳያ ይስጣችሁ፣ አላህ ያስታርቃችሁ። ተጣልታችሁም ከሆነ ካልተጣላችሁም እንደዚህ አይነት ድራማ ካሁን በኋላ ቢቀርባችሁ ነው የሚሻለው። Subscribe፣ share እያረጋችሁ ባካችሁ ተባበሩኝ። በእኔ በኩል ሰላም አለይኩም ወረህመቱላሂ ወበረካቱ።